በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልብህ ንጹሕ የሆነው ጌታችን ሆይ አቤቱ ይቅር በለን። አንተ የወርቅ አምባራችን ሆይ፣ አንተ የጆሮ ጉትቻችን ሆይ፣ አንተ የአንገት ሐብላችን ሆይ፣ አንተ የትከሻ ማዕረጋችን የትከሻ ኒሻናችን ሆይ አቤቱ ይቅር በለን። በክንፈ ረድኤትህ የተሸከምከን የማናልፈውን ቀን ያሳለፍከን ዛሬም ለማለፍ መድህናችን የሆንከው እግዚአብሔር ሆይ አቤቱ ይቅር በለን። ጩኸትን የምትሰማ ለድሆች ዘንበል የምትለው ሕያው ተስፋ፣ ማታ የሌለብህ ንጋት፣ ጨለማ የማይቀርብ ብርሃን ሆይ አቤቱ ይቅር በለን። ከሩቅ ይህንን ቀን ያየህልን ገና ሳንፈጠር የምታውቀን አንተ የሩቅ አላሚያችን ዘላለማዊነታችን ያየህልን ያለኸው ብሩክ ተስፋ እግዚአብሔር ሆይ አቤቱ ይቅር በለን። አይሆንም በተባለው ነገር መሆንን የምትከፍል እግዚአብሔር፣ የእኛ ምክር ቀርቶ ያንተ ምክር የሚጸናልህ ኃያል ጌታ ሆይ አቤቱ ይቅር በለን። ይሁን ያልከው የሚሆንልህ ከፈጠርከውም ውጭ የተፈጠረ አንዳች የሌለ ሁሉም ባሻ ጊዜ ልታሳልፍ ስልጣን ያለ ለምን እንዲህ ታደርጋለህ ተብሎ ይግባኝ የማይጠየቅብህ የመጨረሻው ዳኝነት የመጨረሻው ፍርድ እግዚአብሔር ሆይ አቤቱ ይቅር በለን። እኛን ታካቾቹን የወደድከን አንተ ትጉ አምላካችን፣ እኛን ሰነፎቹን ያፈቀርከን አንተ ንቁ አምላክ ዘውትር ተስፋ ታደርግብናለህ። ተስፋ የምትሆን እግዚአብሔር ሆይ አቤቱ ይቅር በለን። የምሕረት የጉብኝት የጸጋ የመዳሰስ የመፈወስ የመሻገር ዘመን አቤቱ ይሆንልን። ስለ ቸርነት ስለ ምሕረት ታላቅነት በሚለወጠው ነገር በሚናወጠው ነገር በሚሰማው እሪታ በሚያስፈራውም ሞገድ ልባችን እንዳይደክም አቤቱ በቸርነት አስበን። በዚህ ሰዓት መሬት ተናውጦባቸው ስለሚጨነቁ ሕዝቦች አንተ ይቅርታን እንድትልክ፣ በጦርነት ስለሚያልፉ ወገኖች ሁሉ ሰላምን እንድታዝ፣ የኑሮ ቀንበር የከበደባቸውን ጠዋት በልተው ለከሰዓት የሚጠራጠሩትን ወልደው ለልጆቻቸው ምን እንስጥ ብለው የሚሸበሩትን ዛሬ በምሕረት አስብልን። የአንድነታችን መሠረት፣ የሰው ልጆች የሚገናኙብህ ማዕከል፣ የተጣሉት የሚታረቁብህ፣ የተከፋፉት በረከት የሚለዋወጡብህ፣ ጨለማን በብርሃን የምትለውጥ፣ አስጨናቂውንም ቀን ወስደ የእረፍት ዘመንን የምታመጣ፣ ሁሉን ስትለዋውጥ የማይቸግርህ አጋዥ፣ ረዳት፣ አማካሪ የማያሻ እግዚአብሔር በሰማይና በምድር ክብር ምስጋና ላንተ እናቀርብልሃለን። እኛም ባሪያዎችህን በምሕረት ዓይኖችህ ስላየህን፣ በሚያድን እጆችህ ስለ ዳሰስከን፣ ነፃ በሚያወጣው ቃልህ ስለ ተናገርከን፣ አምላክ ሆነህ ካስጨነቀን ነገር የበላይ ስለሆንክ፣ አባት ሆነህ የዓለምን የብቸኝነት ብርድ በሙቀት ስለወሰድክልን በእውነት እናመሰግንሃለን። የትውልድ ብርሃን፣ የዘመናችን ጌጥ፣ የመኖራችን ምክንያት የሆንከው አማኑኤል አምላካችን ሆይ በእውነት ልባዊ ምስጋና እናቀርብልሃለን። ካንተ በቀር ማንም ስለሌለ ረዳትነትህ የማይጠረጠር፣ አባትነትህ ፈዋሽነትህ የማይጠረጠር፣ አበርችነትህ የማይጠረጠር አንተ በእውነት የነፍሳችን እረኛ ከመልካሙ ግብ የምታደርሰን ስለሆነ ስምህን እናመሰግናለን። የሰላማችን ንጉሥ ኢየሱስ ክርስቶስ ሆይ በስምህ ስላዳንከን፣ አንተን ያመነ ደግሞ ስለማያፍር፣ በተራራም አለ በሸለቆም አለ በሁሉም የሕይወት መልክ የማትለየን አምላካችን የማትተወን አባታችን ስለሆንክ ልባዊ ምስጋና ደግመን እናቀርብልሃለን። ክርክራችንን የተከራከርክልን፣ በችሎት ፊትም አንደበት የሆንከን፣ በቃላተኞች ፊት መልስ የሰጠህልን፣ ፈራጃችንም አንተው ስለሆንክ፣ በከሳሾቻችን ፊት ጠበቃችን አንተው ስለሆንክ፣ በእውነት ጌታ ሆይ ታግለህ ስለ ጣልክልን፣ አሸንፈህ ድል ምርኮ አድርገህ ስለሰጠህን እናመሰግንሃለን። ለተከተሉ ሁሉ መልካም ግብን የምትሰጥ እግዚአብሔር፣ የተከተሉህን አንተን ያሉትን ካንተ በቀር ማንም የለኝም ብለው የተማጸኑን ሁሉ የማትከዳ፣ የማትጥል፣ የማትተው፣ አሳልፈህም ለጠላት የማትሰጥ፣ ዘመን የማያንሸራትትህ፣ ቀኑ የማይለውጥህ ጌታ ሆይ በእውነት እናመሰግንሃለን። ነፍሳችንን ደግሞ ወደ አንተ ወደ ራስህ እንድታስጠጋት፣ እፎይታንም እንድትሰጣት፣ በትዕግስትም እንድትባርካት፣ አንተን መጠበቅ እንዳይደክመን ጌታ ሆይ ጉልበት እንድትሆነን፣ ጌታ ሆይ ወደ ራሳችን በመመልከት፣ ወደ ዓለም ወደ ዘመኑ በመመልከት አቅም እንዳያንሰን ጸጋ እንድትደግፈን በጽኑ እንጠይቅሃለን። ታድነን ዘንድ ፈቃድ ያለ፣ ትታደገንም ዘንድ ችሎታ ያለ፣ ትመራን ዘንድ ብርሃን ያለ፣ ታሳርፈን ዘንድ መስክ ያለ፣ ታረካን ዘንድ ውሃ ያለ፣ ታኖረን ዘንድ ብቃት ያለ፣ የሕይወታችን አባወራ፣ የቤታችን ራስ፣ የኑሯችን መብራት፣ የመኖራችን ምስጢር አማኑኤል ሆይ እናመሰግንሃለን። ነፍሳችን የምታውቅ፣ ሕይወታችን ብዙ ዘመን የቀመሰች፣ በጓዳችን በረከት፣ በኑሯችን ሰላም፣ በሕይወታችን ፍቅር የሆንክልን፣ ሁሉን ከዓለም ስናጣ ሁሉም ባንተ ያገኘንብህ፣ በራሳችን ያበላሸነውን በአንተ ተሰርቶ ያየነው ላዝረከረክነው ሁሉ መስተካከልን የምትሰጠው፣ የተውነውን የምትጀምረው፣ ጥለነው የሄድነውን የምታበጃጀው፣ ተስፋ ስንቆርጥ በተስፋ የምትመራን፣ ገና ነው እያልክ ኃይላችንን በመንፈስህ የምታበረታው እግዚአብሔር፣ በሰማይም በምድርም ክብርም ምስጋናም አምልኮትም ላንተ ይሁን። የመጣን ደግሞ የምንሄድ፣ የማንሰነብት፣ አርፍደንም ከሆነ የማንውል፣ ውለንም ከሆነ የማናመሽ እኛ ተሸኝቶ አዳሪ መንገደኞች ነን። አንተ የጸናኸው ግን በዚህ ዓለም በሚቀጥለውም ዓለም ላይ የምንወርስህ ሀብታችን፣ የምንኖርብህ ሀገራችን፣ እስትንፋሳችን እንኳን የእኛ ያልሆነ ምስኪኖች፣ በአንተ ግን ባለጠጎች ተብለን የምንጠራብህ ውዳችን አምላካችን ጌታችን ነህና በእውነት እናመሰግንሃለን። ከኋላችን የተውነው የሚያበሳጨን፣ ከፊታችን የምናየው የሚያሰጋን፣ ዛሬን ለመኖር ያልታደልን፣ የዕለት እንጀራችንን ስጠን ዛሬ ብለን እየጸለይን፣ እኛ ግን የ100 ዓመት ቀለባችንን ስጠን እያልን የምንጨነቅ፣ ለመኖራችን እርግጠኛ ሆነን ለመኖሪያው የምንባንን እጅግ አላዋቂዎች፣ ብኩኖች፣ የማናምን፣ ሃይማኖታችን የላላ፣ በአንተ ቸርነት ግን ራሳችንን ያገኘነው ክርስቲያን ተብለን የተጠራን፣ በአደባባይ ቆመን የምንመሰክር፣ ቃልህን የምንናገር ደካሞች ብንሆንም፣ አንተ ግን ዛሬም ስለምትወደን፣ መለወጣችንን ፍጹም ስለምታምነው፣ በእኛ ላይ ዓላማና ታላቅ ግብ ስላለ በሰማይ በምድር ክብር ምስጋና ላንተ ይሁን። ጌታ ሆይ፣ የክፉዎች አንድነት፣ የዓመፀኞች ስብስብ፣ ታላላቅ ነን የሚሉ የእነሱ ምክር ነፍሳችንን ቢያስጨንቃት፣ አንተ ግን ምክርን በምክር የምትሽር፣ ጥበብን በጥበብ የምታጠፋ፣ ኃይልን በኃይል ከንቱ የምታደርግ አምላክ ነህና፣ ማመንስ አንተን፣ መፍራትም አንተን፣ መገዛትም ለአንተ ብቻ ስለሆነ በእውነት እናመሰግናለን። ደካማነታችንን ያወቅከው፣ ኃያልነትህን ግን እኛ ያላወቅነው አንተ ትልቁ ጌታ ኃይልህን ተገንዝበን ማረፍ አልቻልንም። ደካማነታችንን ያወቅከው በአንተ እንኖር ዘንድ ዘወትር ስለምትተጋልን፣ ሸክማችሁን ሁሉ በእኔ ጣሉ፣ ሁሉ በፈቃዴ በምክሬ በሐሳቤ በዕቅዴ እየተጓዘ ነው፣ አትበርጉጉ ብለህ እኛም ባሪያዎችህን ከመደናገር ከነፍስም ቅዠት ከቁምም ሞትም ልትጠብቀን ፈቃድ አለህና በእውነት ጌታችን ሆይ እናመሰግናለን። ጌታ ሆይ፣ ብዙ እንደክማለን፣ እንደ ሸረሪት ብዙ እንተጋለን፣ ድሩን እናደራዋለን። በመጨረሻ ግን ልብስ አይሆንም፣ ከለላ አይሆንም፣ አይደነቅም፣ ቆሻሻ ተብሎ ተጠርጎ ይጣላል። የደከምንላት ዓለም የከፈለችን ይህንን ነው። የደከምንላቸው የሰው ልጆች የከፈሉን ይህንን ነው። አንተ ግን ጥፉነታችንን መልኬ ብለህ ጠርተህ፣ ብላሽነታችንን አስተካክለህ ገጥመህ ተመልክተህ፣ ጎዶሎነታችንን ሁሉ በጸጋ ፍጹም አድርገህ ተመልክተህ፣ እንዲህ አሟልተህ ስለምታነበን ጌታችን ሆይ ተመስገን። ጌታ ሆይ፣ ብዙ የዘነጋነው ዕድል አለ፣ ብዙ ያልከፈትነውም ነገር አለ። የዘመናት ቅዱስ እግዚአብሔር ሆይ፣ ያበላሸነውን አንተ እንድታስተካክለው፣ ባጠፋነው ዛሬ ካሳውን አንተ እንድትክሰው፣ ዕዳ ነንና እኛ ያበላሸነውን አንተ ለመክፈል ቃል ገብተሃልና፣ እንኳን ጸጋህን ሕይወትን ለእኛ ሰጥተሃልና፣ የተሰቀልከው መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ስለ ቸርነትህ ባለማወቅ የዘጋነውን ዕድላችንን ዛሬ እንድትከፍተው፣ ጌታ ሆይ፣ ልንዘጋ የሚገባንን ደግሞ በራችንን እንድታጠብቀው፣ ለጠላትም ተላላ በር ከፍቶ አስገቢ ከመሆን እንድታድነን፣ ከክፉ ሐሳብ ከሰይጣንም ምርኮኝነት ለዓለምም ከማደር ቀንንም ከማገልገል ደግሞ ነፃ እንድታወጣን፣ ለኃያላን ከመስገድ ዛሬ አገኙ ከፍ አሉ ለሚባሉ ከማጎብደድም ከመንበርከክም ዝቅ ከማለት እንደ እንግጫ ከመነጠፍ እንድትሰውረን፣ አንተ ኩራታችን ትምክህታችን ሆነህ ከፍ ባለ ልብ ሰማይን በሚያይ ማንነት ዓለምን ንቀን እንድንመላለስ ጸጋህን አብዛልን። እንደ ጥላ የምትከተለን ይህችን ዓለም ዘወትር የሐሳባችን ንጹሕነት የሚያደፈርሰውን ምኞታችንን ሁሉ ከእኛ እንድታረቅ እንድትቀድስልን፣ በሐሳባችን ሁሉ የአንተ ሐሳብ እንዲነግስ፣ ቃላችንን ቃልህ እንዲሞላው፣ ተግባራችንን ሁሉ እግዚአብሔር ፈጸመው ብለን የምናመሰግን እንዲሆን ለጅምራችን መጨረሻ እንድትሰጠው፣ ማለዳውንም ሰርኩንም የተዋበ እንድታደርገው፣ መርቀን ደስ ተሰኝተን ኑሬያለሁ ከእግዚአብሔር ጋር ብለን ለማለፍ እንድታበቃን አቤቱ እኛም ባሪያዎችህን በቸርነትህ አስበን። ጌታ ሆይ፣ ጽድቃችን ባዶ እንደሆነ ታውቃለህ። የኃጢአታችንም ጽዋ ሞልቶ ገንፍሎ እንደሚፈስ ታውቃለህ። የጽድቅ ንጉሥ ሆይ፣ አንተ የመረጥከው አይነት ሰው አድርገህ አቤቱ ሥራን። በአማኑኤል ስምህ፣ በፈሰሰው ደምህ፣ በተመታው ራስህ፣ በተቸነከረው እጅና እግሮችህ፣ በረገፈው መልክህ፣ በእንተ ማርያምም አሜን።